አንተ ወይንም አንቺ ከዓለም ሁሉ ሀብት ላይ ድርሻ አለህ ወይም አለሽ የሚል መልእክት ነው ለዛሬ ማስተላለፍ የምፈልገው። ይህ መልእክት በጣም ልዩ መልእክት፣ ህይወትን የሚቀይር፣ በውስጣችን አዳዲስ vision ኖች፣ አዳዲስ ራዕዮች እንዲፈጠሩ መንገድ የሚከፍት መልእክት ነው። ይህንን መልእክት ስትሰሙኝ ልባችሁን ክፍት አድርጋችሁ፣ ልባችሁን ሰፋ አድርጋችሁ፣ ጆሯችሁንም ሰጥታችሁኝ እንድትሰሙኝ እፈልጋለሁ። ምክንያቱም ህይወት የሚቀይር መልእክት ስለሆነ ማለት ነው። አንተ ወይንም አንቺ፣ እኛ የሰው ልጅ ሁሉ ከዓለም ሁሉ ሀብት ላይ ድርሻ አለን። ይህ ደግሞ በዚህ ሰዓት የዓለም citizen፣ ዓለም አቀፍ ዜጎች በመሆናችን የተነሳ የመብት የተፈጥሮ የሰጠችን የመብት ጉዳይ ነው ማለት ነው። ከዓለም ሁሉ ሀብት ላይ ድርሻ አለን። ስለዚህ የዓለምን ሀብት demand የማድረግ፣ የመጠየቅ፣ የመጠቀም ተፈጥሯዊ መብት ከፈጣሪ የተሰጠን ነው ማለት ነው። ስለዚህ ከዓለም ሁሉ ሀብት ላይ ድርሻ ካለን እንዴት ታዲያ በችግር ውስጥ፣ በጉስቁልና ውስጥ፣ በረሃብ ውስጥ፣ በስደት ውስጥ እንኖራለን የሚል ጥያቄ በብዙዎች ልብ ውስጥ እንደሚፈጠር እምነት አለኝ፣ ተስፋ አለኝ፣ እጠረጥራለሁ። እንደዚህ አይነት ነገር ይፈጠራል የሚል ግምት አለኝ። ዓለም የምትከፍለን እድሉ ቢኖርም፣ ከዓለም ሁሉ ሀብት ላይ የመጠቀም መብት ቢኖረን፣ ድርሻ ቢኖረንም ከኛ የሚጠበቅ ግን አንድ ነገር አለ። ዓለም ለእኛ የምትከፍለን፣ ከዓለም ሀብት ተጠቃሚ መሆን የምንችለው እኛም ለዓለም በሌላ direction አስተዋጽኦ ማድረግ ስንችል ነው። እኛ ላይ ፍሬ ሲገኝብን ነው። ፍሬ ከሌለብን ከዓለም ሀብት መብት ቢኖረንም፣ ተጠቃሚ የሚያደርገን መብት ቢኖረንም ሀብት ወደኛ ላይመጣ ይችላል ማለት ነው። ስለዚህ ከዓለም ሀብት ሁሉ ድርሻ ካለን ይህንን ሀብት፣ ዓለም የምትሰጠንን ሀብት እንዴት ማግኘት እንችላለን የሚለውን አንድ ወቅት ደብረ ዘይት ለስራ አጋጣሚ በሄድኩበት ጊዜ የገጠመኝን የአንድ ሶሪያዊ ታሪክ አንስቼ በአጭሩ እንዲህ ሰብሰብ አድርጌ ለመናገር እሞክራለሁ። ብዙ ያስተምራችኋል ብዬ ስለማስብ። ከዓለም ሁሉ ሀብት ላይ እሺ ድርሻ ካለን ይህንን ሀብት እንዴት ማግኘት እንችላለን? ብዙዎቻችን ምናልባት ይህንን ጥያቄ በልባችን ውስጥ ሊፈጠር ይችላል። ዓለም ከዛሬ 10 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት፣ 100 ዓመት እያልን ወደኋላ ብንሄድ አሁን ላይ ዓለም ላይ የተፈጠረው የኢኮኖሚ መጠን በጣም ከፍተኛና ግዙፍ ነው። በፊት ከነበረው የበለጠ ሀብት ለማግኘት፣ ሀብት ለማካበት ብዙ opportunity ዎች፣ ብዙ ቴክኖሎጂዎች በዓለማችን ላይ ተፈጥረዋል። ስለዚህ እኛም የድርሻችንን ከዚህ ዓለም ከምታመነጨው ኢኮኖሚ ተጠቃሚ ለመሆን ምን ማድረግ አለብን የሚለው ጉዳይ ላይ stress አድርጋችሁ እንድትሰሙኝ፣ በደንብ ትኩረት ሰጥታችሁ እንድትሰሙኝ እፈልጋለሁ። ይህንን ዓለም የምታመነጨውን ሀብት ለመጠቀም እኛ productive መሆን መቻል አለብን። ምርታማ መሆን መቻል አለብን። ፍሬ ሊገኝብን ይገባል። ፍሬ ሲገኝብን ነው እኛም ዓለም ከሚያመነጨው፣ የዓለም ኢኮኖሚ ከሚያመነጨው ኢኮኖሚ ተጠቃሚ መሆን የምንችለው። በአንድ ወቅት ደብረ ዘይት ቅድም እንዳልኳችሁ በስራ አጋጣሚ ሄጄ መኪና ውስጥ ቆሜያለሁ። አንድ ሶሪያዊ ስደተኛ ይህንን የምትመለከቱትን የአበባ vase ይዞልኝ ወደ መኪና ቀረበ። ምናልባት ይህንን vase ሳየው በጣም ወደድኩት። እናንተም እንደምትወዱት እምነት አለኝ። የሚሸጥ ነው ወንድሜ ግዛኝ፣ ይህንን እኔ የሰራሁት በእጅ ያለ የእጅ ስራ ነው፣ hand made ነው። ስለዚህ ግዛኝ አለኝ። ስንት ነው አልኩት። 1000 ብር ገዛሁት። አበባ vase ማስቀመጫ ነው። ቤት አመጣሁት። ቤቴን በደንብ colorful አድርጎ ቀይሮልኛል። ያምራል። ከዛ ይህን አበባ vase ከገዛሁት በኋላ ከደብረ ዘይት ወደ ናዝሬት drive እያደረግኩ እየተመለስኩ አንድ ነገር ወደ ልቤ መጣ። ይህ የአበባ vase በአንድ ወቅት ሸክላ የነበረ፣ አፈር የነበረ፣ ማንም ማይፈልገው የነበረ፣ በሰው ልጆች እግር ይረገጥ የነበረ የአበባ vase፣ አፈር የነበረ፣ የሰው ልጅ የመፍጠር፣ mold የማድረግ፣ የማስተካከል ተፈጥሯዊ ክህሎቱን ተጠቅሞ በእንደዚህ አይነት መልክ እንዲያምር አድርጎ አፈር 1000 ብር ሸጠልኝ። በጣም ይገርማል። እግዚአብሔር ለሰው ልጅ ምን አይነት ጥበብን ሰጥቶታል ብዬ ተፈጥሮንም ሰውየው ስራንም እግዚአብሔርንም እያደነቅኩኝ ወደ ናዝሬት መጣሁ። አንድ የተለመደ አባባል አለ በእኛ በ entrepreneur ኦች፣ በ trainer ኦች፣ ስራ እንደ አፈር ነው፣ ስራ ሞልቷል፣ መች ተሰራ እንላለን። እውነት ነው። አፈር የነበረ ነገር ገንዘብ መሆን ችሏል። ስለዚህ ስራ እንደ አፈር ነው የሚለውን proof ያደረገልኝን አንድ ክስተት አግኝቻለሁ ማለት ነው። ስለዚህ ምንድን ነው ልላችሁ የምፈልገው፣ ከዓለም ሀብት ድርሻ ካለን ይህንን የዓለም ሀብት ተካፋይ ለመሆን ከኛ የሚጠበቅ አንድ ነገር አለ። ይህ አንድ ነገር ምንድን ነው? የሰው ልጅን ችግር ሊፈታ የሚችል ወይም ደግሞ ፍላጎቱን ሊሞላ የሚችል አንድ ነገር produce ማድረግ መቻል አለብን ማለት ነው። አንድ ነገር produce ካደረግን፣ የሰው ልጅን ችግር ሊፈታ የሚችል ወይም ደግሞ የሰው ልጅን ፍላጎት ሊሞላ የሚችል አንድ ነገር produce ማድረግ ከቻልን ዓለም የምትከፍለን፣ ዓለም ለእኛ ኢኮኖሚዋን share የምታደርገን ሳትወድ በግዷ ነው ማለት ነው። ስለዚህ የዓለምን ችግር ሊፈታ የሚችል አንድ ነገር produce ለማድረግ ዛሬ በልባችሁ ውስጥ አዳዲስ ራዕዮች እንዲፈጠሩ ላበረታታችሁ እወዳለሁ። አሊያም ደግሞ የሰው ልጅን ፍላጎት ሊሞላ የሚችል፣ የሰው ልጅ መዝናናት ይፈልጋል፣ የሚያምር ነገር ማየት ይፈልጋል፣ መደሰት ይፈልጋል፣ መብላት መጠጣት ይፈልጋል። የሰው ልጅ ፍላጎት ብዙ ነው። ስለዚህ የሰው ልጅን ፍላጎት ሊሞላ የሚችል አንድ ነገር produce ማድረግ ከቻልን ገንዘብ ወደኛ የሚመጣበት means ይከፈታል ማለት ነው። ስለዚህ ልትሸጠው የምትችለው፣ ልታካፍለው የምትችለው አንዳች ነገር ሳይኖርህ ከዓለም ሀብት ተካፋይ መሆን አትችልም። ነገር ግን ልታካፍለው የምትችለው፣ ልትሸጠው የምትችለው አንድ ነገር produce ማድረግ ከቻልክ ከዓለም ሀብት ተካፋይ ትሆናለህ ማለት ነው። ይህንን ማድረግ ስንችል ነው ከዓለም ሀብት ተካፋይ የምንሆነው። ይህንን ማድረግ ደግሞ ለእኛ በጣም ቀላል ነው። ምክንያቱም እግዚአብሔር የሰው ልጅን ሲፈጥረው የሰው ልጅ ራሱን እንዲያኖር፣ ራሱን defend እንዲያደርግ፣ ከአደጋ እንዲከላከል፣ ከችግር እንዲከላከል፣ ራሱን feed እንዲያደርግ ለሰው ልጅ የተሰጠው ትልቁ potential ኡ፣ ትልቁ አቅሙ አእምሮ ነው፣ የማሰብ መቻሉ ነው። ከተፈጠሩ ነገሮች ላይ አዳዲስ ነገሮችን create ማድረግ መቻሉ ነው። ስለዚህ ይሄንን create የማድረግ፣ አዳዲስ ነገሮችን የመፍጠር አቅማችንን፣ አዳዲስ ነገሮችን የማየት አቅማችንን ተጠቅመን አንድ የሰው ልጅን ችግር ሊፈታ የሚችል ወይም ፍላጎቱን ሊሞላ የሚችል ነገር produce ማድረግ ስንችል ከዓለም ሀብት ተካፋይ እንሆናለን ማለት ነው። ይህንን ማድረግ ስንችል ህይወታችን ደስተኛ፣ ህይወታችን በምንኖርበት አካባቢ ተፈላጊዎች፣ በምንኖርበት አካባቢ ተጽዕኖ ፈጣሪዎች፣ በምንኖርበት አካባቢ እንደ መድኃኒት የምንፈለግ ሰዎች እንድንሆን እድል ይፈጥርልናል ማለት ነው። ስለዚህ produce something valuable that can improve የሰው ልጅን የኑሮ ደረጃ ሊያሻሽል የሚችል፣ ፍላጎቱን ሊሞላ የሚችል ወይ ችግሩን ሊፈታ የሚችል አንድ ነገር produce ማድረግ ከቻልን ከዓለም ሀብት በሚገባ በደንብ በሰፊው ተካፋይ መሆን እንችላለን ማለት ነው። Imagine አንተ ይህንን ቪዲዮ ማየት የምታይ ሰው የኮሮና በሽታን መድኃኒት ማግኘት ብትችል ዓለም አንተን በሰልፍ ተሰልፎ፣ የዓለም ሕዝብ አንተ ጋር በሰልፍ ተሰልፎ የምትፈልገውን፣ demand የምታደርገውን፣ የምትጠይቀውን ክፍያ ሁሉ ከፍሎ ያንን ሊወስድ ዝግጁ ነው ማለት ነው። ስለዚህ አንድ ነገር ማምረት ከቻልን ምን ማድረግ እንችላለን ማለት ነው? ከዓለም ሀብት ሁሉ ላይ የድርሻችንን መውሰድ እንችላለን ማለት ነው። ስላዳመጣችሁኝ አመሰግናለሁ።